እግዚአብሔር ሐሳብህን፣ ስሜትህንና የታፈነውን ፍላጎትህን በሰዎች ፊት እንዲገልጥ ትፈልጋለህ? በዚህ ላይ ከሞት በኋላ አብሮ የማይሄድ ወይም በፍርድ ቀን የማይጠቅምህን ከንቱ ክብርህንስ ለምን ትፈልጋለህ? እመነኝ ወንድሜ፣ እርሱ እንደ ሰዎች አስተያየት የማይፈርድ ጻድቅ ዳኛ ነው። ታዲያ በዚህ ጻድቅ ዳኛ ፊት ይህን ማድረግ አያስፈልግህም። ምክንያቱም እርሱ ልብና እንኩላሊትን የሚመረምር አምላክ ስለሆነ ከዓለም የተሰወሩትን ነገሮች ሁሉ ለእርሱ ፍንትው ብሎ ነው የሚገለጹት። አሁን የሰዎች ውዳሴን ትፈልጋለህን? እንግዲያው ሰዎች የሚሰጡን ውዳሴ የውሸት መሆኑን እወቅ።